ጨምራለሁ ማለት ነው። ማሻአላህ ያው ቁልቤ እንግዲህ በደንብ በስሏል፣ ስጎ ማለት ነው። እንዲሁም ሐሙሱ በደንብ ነው የበሰለው። ወደ መጨረሻው ሄጃለሁ። ብስሚላህ አድርጌያለሁ። በዚህ መልኩ እንግዲህ ወደ መጨረሻው እየሄድን ነው። ሁልጊዜ በዚህ መልኩ እንግዲህ ጨርሻለሁ ማለት ነው። ማሻአላህ እንግዲህ በዚህ መልኩ በስሏል ማለት ነው። ያው ገና ትንሽ ይቀረዋል። ቢሆንም ግን ያው እንግዲህ እኛ ስራችንን ጨርሰን አለ ያው መብሰል ነው የቀረው ማለት ነው። እንግዲህ ምሳ ከካፌ ቤት ምሳ ያልሰራችሁ ኑ ቶሎ እላለሁ። እንግዲህ ወደ መጨረሻው እየሄድን ነው ማለት ነው። አሁን የሚቀረን ፈሶልያችንን ማድረግ ነው። አንድ እጄ ስልክ ስለሚይዝ ያስቸግራል ለማውጣት። ማሻአላህ በዚህ መልኩ ዶሮ ይበስለዋል። አሁን የሚቀረኝ ፈሶልያውን መጨመር ብቻ ነው ማለት ነው። እስከ መጨረሻው አብራችሁን እንደምትሆኑ ተስፋ አለኝ። ከወደዳችሁ like፣ share በማድረግ comment አስተያየታችሁን በመስጠት ግለጹልኝ። ሁላችሁንም በጣም ነው የምወዳችሁ። ለአላህ ብዬ ጀዛኩም አላህ ኸይር ለምታበረታቱኝ እህት ወንድሞቼ ባላችሁበት ክፉ ነገር አይንካችሁ፣ አሰባችሁበት ትድረሱ፣ የሰራችሁትን በረካ ያደርግላችሁ እላለሁ። ቅን ቅን እህቶች አላችሁ፣ ቅን ወንድሞች አላችሁ፣ የሰው ደስታ የሚያስደስታችሁ ብዙ ቤተሰቦች አላችሁና እናንተን ደግሞ ካሰባችሁበት ድረሱ። በጣም ብዙ እህቶች የሰው ደስታ የሚያስደስታችሁ፣ ብዙ ወንድሞች የሰው ደስታ የሚያስደስታችሁ አላችሁና አሁንም አበረታቱን፣ አስተያየታችሁን እንፈልጋለን። ትንሽ እንዲበስል ብስሚላ እንጨምርበታለን። ሁላችሁም እስከ መጨረሻው ድረስ አብራችሁኝ እንደምትሆኑ ተስፋ አለኝ። ያው እንግዲህ በዚህ መልኩ ፈሶልያችንን ሰርተን ወደ መጨረሱ እየሄድን ነው ማለት ነው። ያው ምሳ ከኔ ጋር ማሻአላህ እንግዲህ በዚህ መልኩ ምሳዬን አዘጋጅቼ ጨርሻለሁ። ያው እንደደረሳችሁ ለመብላት ተዘጋጁ ማለት ነው። ማሻአላህ በደንብ እየበሰለ ነው። ውዶቼ ሩዝ ደግሞ በምትሰሩ ሰዓት የ10 ደቂቃ አጥባችሁ ዘፍዝፉት ማለት ነው። የ10 ደቂቃ ያህል አጥባችሁ ዘፍዝፋችሁ ከዛ መጨረሻ ላይ በምታበስሉት በምትሰሩት ሰዓት ሩዙን በጣም ያኔ ሀባህ ምንድን ነው የሚባለው ትልልቅ ሩዝ የሚያምር ሩዝ ይሆንላችኋል። የ10 ደቂቃ ያህል አጥባችሁ ዘፍዝፋችሁ ተውት። በዚህ መልኩ እንግዲህ በስሏል። ማሻአላህ ሩዛችንም ደግሞ በጣም የሚያምር ሩዝ ሆኖ በስሏል። ግን ሩዝ ስትቀቅሉ የ10 ደቂቃ ያህል ዘፍዘፉት ማለት ነው። እንደዚህ የሚያምር ሩዝ እንደሆነላችሁ የ10 ደቂቃ ያህል ዘፍዝፉት። ከዛ በኋላ ያው ስትቀቅሉት በጣም ምርጥ ሩዝ ይሆንላችኋል።
እንግዲህ ዛሬ ምሳችንን ሰርተን ጨርሰናል። እስከ መጨረሻው ስለተከታተላችሁን በጣም ነው የምናመሰግነው። ውድ ተመልካቾቼ በሌላ ቪዲዮ ስንመጣ ድረስ አብራችሁን ስለቆያችሁ እናመሰግናለን። ብስምላህ መሻላህ እንግዲህ በጣም ደስ ይላል። ምሳ ያልሰራችሁ እንግዲህ ከካፌ ቤት ከተፍ በሉ ማለት ነው። መሻላህ ተባረካለ። አሁን ወደ መጨረሻው እየሄድን ነው ማለት ነው። እንግዲህ እንቅልፋም የሆናችሁ ምሳ ያልሰራችሁ ካፌ ቤት ብላችሁ የምትሆኑ ያው ሩዝን ገና አልሰራሁም፣ እስክትመጡ ድረስ እሰራለሁ ማለት ነው። በዚህ መልኩ የፈሶልያ አሰራር ይሄንን ይመስላል። በሌላ በአዲስ ቪዲዮ እስክንመጣ አብራችሁን ስለሆናችሁ እስካሁን ድረስ በጣም እናመሰግናለን። ውዶቼ like፣ share ማድረጋችሁን አትርሱ። አዲስ ጀማሪ ለሆናችሁ ደግሞ የኔ ቪዲዮ እንዳትሰለቹ። ካልሰለቻችሁ አሰባችሁበት ቦታ ደርሳላችሁ። ከሰለቻችሁ ግን ያው መቼም ሰው የዘራው ነው የሚሄደው። ስለዚህ አብሽሩ እላለሁኝ፣ እንጠንክር። አሁን መጨረሻው ላይ ደርሻለሁ። ብስሚላ ጨው ጨምራለሁ። ሁላችሁም እንደምትወዱ ተስፋ አደርጋለሁ። Like፣ share ማድረጋችሁን አትርሱ። አበረታቱኝ፣ በ comment አሳውቁኝ። ኢንሻአላህ ደግሞ በሀገራችን ሄደን ለቤተሰቦቻችን የምንሰራ ያደርገን። ሁልጊዜ ለሰው መስራት በጣም ይከብዳል። ሀገራችንን ሰላም አድርጎልን በሀገራችን ይሰብስበን ያ ረብ። ዘረኝነት ይቅር፣ ሁላችንም አንድ እንሆን። የአንድ እናት ልጆች ነን። ዘረኝነት ቀርቶ በአንድ እንሰብሰብ። ሀገራችን ትበልጽግ፣ እንደ ሌሎቹ ሀገር ትሆን። የአንዱ ማደግ አንዱ ምቀኝነት ቀርቶ የሰው ማደግ ሁላችንም ያስደስተን ማለት ነው። አብረን እንደግ፣ ለትንንሽ ዩቱበሮች አብረን እንደግ። ትልልቆቹ ደግሞ share አድርጋችሁ እንደናንተ ትልቅ ደረጃ አድርሰን እንላለን። በያላችሁበት የአላህ ረህመት እዝነት አይለያችሁ። የሰራችሁትን በረካ ያደርግላችሁ። በቅንነት ቤት የመታችሁ እንግዲህ ያው ምሳ ብሉ ብያለሁ ውዶቼ። በዚህ መልኩ ዛሬ ምሳ ሰርቼ ጨርሻለሁኝ። ያው እንግዲህ አዘገጃጅ እናንተም ኑና ምሳ ብሉ ና። አሁን ዶሮዬን እጨምራለሁ ማለት ነው። ማሻአላህ ያው ቁልፌ እንግዲህ በደንብ በስሏል፣ ስጎ ማለት ነው። እንዲሁም ሐሙሱ በደንብ ነው የበሰለው። ውዶቼ ወደ መጨረሻው ሄጃለሁ። ብስሚላህ ስር አድርጌያለሁ። በዚህ መልኩ እንግዲህ ወደ መጨረሻው እየሄድን ነው። ሁልጊዜ በዚህ መልኩ እንግዲህ ጨርሻለሁ ማለት ነው። ሰልሰል አለኝ እዚህ ፈሶልያ፣ የተቆራረጠ የስልስል ቅጠል፣ ዘይት፣ የተፈጨ ቲማቲም እንዲሁም ደግሞ ቅመማ ቅመሞች ማጂ፣ ፍልፍል አስወድ፣ ሁሉም ድብልቅልቅ ቅመሞች አሉኝ። ጅንጅብል፣ ነጭ ሽንኩርት፣ ጨው። ቀጣይ ወደ ሽንኩርታችን እየበሰለ ነው። ኢንሻአላህ ሽንኩርታችን እንዲያራ ዘይት እንጨምራለን።
በዚህ መልኩ ሽንኩርታችን እየበሰለ ነው። ማሻአላህ ማሻአላህ ሽንኩርታችን እየበሰለ ነው በዚህ መልኩ ውዶቼ። በጣም ነው የማመሰግነው። በቅንነት ቅን እህቶች አላችሁ ለምታበረታቱኝ፣ አብሽሪ፣ ጠንክሪ፣ ተስፋ አትቁረጪ፣ ሰዓት ደግሞ እናስቆጥርልሻለን፣ አብሽሪ። ብዙ እህቶች አላችሁ የምታጠነካክሩኝ። በዛ አጋጣሚ ጀዛኩም አላህ ኸይር። ቅንነት ለራስ ነው። በጣም አመሰግናለሁ ማለት ነው ውዶቼ። አብሽሩ። በቅንነት ቤተሰብ ያልሆናችሁ ቤተሰብ እንሁን። ለአዲስ ጀማሪዎች ደግሞ አብሽሩ፣ ተስፋ እንዳትቆርጡ፣ ወደኋላ ማለት የለም። ትንሽ ካላደገ ትልቅ አይሆንም። አብሽሩ እላለሁ ውዶቼ። ሽንኩርታችን እየበሰለ ነው። ሽንኩርታችን እንዳይቃጠልብን ቲማቲማችንን እንጨምራለን። ብስሚላህ። አሁን እንገጥመዋለን ማለት ነው። ማሻአላህ በዚህ መልኩ እንግዲህ እየበሰለ ነው ማለት ነው። አሁን ነጭ ሽንኩርታችንና ዝንጅብል እንጨምራለን። በዚህ መልኩ እየበሰለ ነው ማለት ነው ውዶቼ። አሁን ደግሞ ሰልሳ እንጨምራለን ማለት ነው። ያው እንግዲህ እነሱ በርበሬ አይወዱም፣ ለእኛ ቢሆን በበርበሬ ቢሰራ በጣም አሪፍ ነበር። ታውቃላችሁ እነሱ በርበሬ እንደማይወዱ እንግዲህ በሀገራችን ሄደን ለራሳችን በበርበሬ እንስራ ማለት ነው። በዚህ መልኩ እንግዲህ ስጓችንን ሰርተን ጨርሰናል፣ ወይም ሳምቡሳችንን ወደ መጨረሻው እየሄድን ነው። ማሻአላህ እንግዲህ በዚህ መልኩ በስሏል ማለት ነው። ያው ገና ትንሽ ይቀረዋል። ቢሆንም ግን ያው እንግዲህ እኛ ስራችንን ጨርሰን አለ ያው መብሰል ነው የቀረው ማለት ነው። እንግዲህ ምሳ ካፌ ምሳ ያልሰራችሁ ኑ ቶሎ እላለሁ። ትንሽ እንዲበስል ብስሚላህ እንጨምርበታለን። ሁላችሁም መጨረሻው ድረስ አብራችሁኝ እንደምትሆኑ ተስፋ አለኝ። ያው እንግዲህ በዚህ መልኩ ፎሶሊያችንን ሰርተን ወደ መጨረሱ እየሄድን ነው ማለት ነው። ያው ምሳ ከኔ ጋር ብስምላህ መሻላህ እንግዲህ በጣም ደስ ይላል። ምሳ ያልሰራችሁ እንግዲህ ከካፌ ቤት ከተፍ በሉ ማለት ነው። መሻላ ተባረካለ። አሁን ወደ መጨረሻው እየሄድን ነው ማለት ነው። እንግዲህ እንቅልፋም የሆናችሁ ምሳ ያልሰራችሁ ካፌ ቤት ብላችሁ የምትሆኑ ያው ሩዙን ገና አልሰራሁም፣ እስክትመጡ ድረስ እሰራለሁ ማለት ነው። በዚህ መልኩ የፎሶሊያ አሰራር ይሄንን ይመስላል። በሌላ በአዲስ ቪዲዮ እስክንመጣ አብራችሁን ስለሆናችሁ እስካሁን ድረስ በጣም እናመሰግናለን። ውዶቼ like፣ share ማድረጋችሁን አትርሱ። አዲስ ጀማሪ ለሆናችሁ ደግሞ የኔ ቪዲዮ እንዳትሰለቹ። ካልሰለቻችሁ አሰባችሁበት ቦታ ደርሳላችሁ። ከሰለቻችሁ ግን ያው መቼም ሰው የዘራው ነው የሚሄደው። ስለዚህ አብሽሩ እላለሁኝ፣ እንጠንክር። አሁን መጨረሻው ላይ ደርሻለሁ። ብስሚላ ጨው ጨምራለሁ። ሁላችሁም እንደምትወዱ ተስፋ አደርጋለሁ። Like፣ share ማድረጋችሁን አትርሱ። አበረታቱኝ፣ በ comment አሳውቁኝ። ኢንሻአላህ ደግሞ በሀገራችን ሄደን ለቤተሰቦቻችን የምንሰራ ያደርገን። ሁልጊዜ ለሰው መስራት በጣም ይከብዳል። ሀገራችንን ሰላም አድርጎልን በሀገራችን ይሰብስበን ያ ረብ። ዘረኝነት ይቅር፣ ሁላችንም አንድ እንሆን። የአንድ እናት ልጆች ነን። ዘረኝነት ቀርቶ በአንድ እንሰብሰብ። ሀገራችን ትበልጽግ፣ እንደ ሌሎቹ ሀገር ትሆን። የአንዱ ማደግ አንዱ ምቀኝነት ቀርቶ የሰው ማደግ ሁላችንም ያስደስተን ማለት ነው። አብረን እንደግ፣ ለትንንሽ ዩቱበሮች አብረን እንደግ፣ ትልልቆች ደግሞ share አድርጋችሁ እንደናንተ ትልቅ ደረጃ ደርሰን እንላለን። በያላችሁበት የአላህ ረህመት እዝነት አይለያችሁ፣ የሰራችሁትን በረካ ያደርግላችሁ። በቅንነት ቤት የመታችሁ እንግዲህ ያው ምሳ ብሉ ብያለሁ ውዶቼ። በዚህ መልኩ ዛሬ ምሳ ሰርቼ ጨርሻለሁኝ። ያው እንግዲህ አዘገጃጅ እናንተ ምኑና ምሳ ብሉ ና ማሻአላህ እንግዲህ በዚህ መልኩ ምሳዬን አዘጋጅቼ ጨርሻለሁ። ያው እንግዲህ ለመብላት ተዘጋጁ ማለት ነው። ማሻአላህ በደንብ እየበሰለ ነው። ውዶቼ ሩዝ ደግሞ በምትሰሩ ሰዓት የ10 ደቂቃ አጥባችሁ ዘፍዝፉት ማለት ነው። የ10 ደቂቃ ያህል አጥባችሁ ዘፍዝፋችሁ ከዛ መጨረሻ ላይ በምታበስሉት በምትሰሩት ሰዓት ሩዙን በጣም ያኔ ሀባህ ምንድን ነው የሚባለው ትልልቅ ሩዝ የሚያምር ሩዝ ይሆንላችኋል። የ10 ደቂቃ ያህል አጥባችሁ ዘፍዝፋችሁ ተውት። በዚህ መልኩ እንግዲህ በስሏል። ማሻአላህ ሩዛችንም ደግሞ በጣም የሚያምር ሩዝ ነው በስሏል። ግን ሩዝ ስትቀቅሉ የ10 ደቂቃ ያህል ዘፍዘፉት ማለት ነው። እንደዚህ ከሚያምር ሩዝ እንደሆነላችሁ የ10 ደቂቃ ያህል ዘፍዝፉት። ከዛ በኋላ ያው ስትቀቅሉት በጣም ምርጥ ሩዝ ይሆንላችኋል። እንግዲህ ዛሬ ምሳችንን ሰርተን ጨርሰናል። እስከ መጨረሻው ስለተከታተላችሁን በጣም ነው የምናመሰግነው ውድ ተመልካቾቼ። በሌላ ቪዲዮ ስንመጣ ድረስ አብራችሁን ስለቆያችሁ እናመሰግናለን።